ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ሰበር መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። በርካታ መረጃዎችም በየሰዓታቱ ልዩነት ይደርሳችኋል። ሀሳብ አስተያየቶቻችሁን comment ላይ በማስፈር like በማድረግ አብራችሁኝ ቆዩ። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል አሸባሪው የህወሓት ኃይል አሁንም ትንኮሳውን ቀጥሏል። ሌሊት 8 ሰዓት ላይ ጥቃት ፈጽሞ በማይጸብሪ ግንባር ውጊያ የተቀሰቀሰ ሲሆን የውጊያው በስተመጨረሻም ባለቀይ ቦኔቱ ኮማንዶ ከፍተኛ የሆነ የማጥቃት እርምጃ ወስዶ አሸባሪው የህወሓት ኃይልንም በዚያው ግንባር በርካቶቹን ደምስሷል። ጉዳዩን በተመለከተ ሰፊ የሆነ ዝርዝር መረጃ የማጋራችሁ ይሆናል። በተለያዩ ግንባሮች አሁንም ውጊያ መደረጉን ቀጥሏል። ክቡራን አድማጮች፣ በዚህ እንዳለ የትግራይ ክልል ብልጽግና ፓርቲ ዋና ኃላፊ የሆኑት ነብዩ ስዑል ሚካኤል ይህንን ከውጊያው ጋር በተያያዘ ያለውን ጉዳይ በተመለከተ አንድ አነጋጋሪ ሀሳብ ሰንዝረዋል። ሀሳባቸውን የማጋራችሁ ይሆናል። እናንተም ሀሳባቸውን አድምጣችሁ ሀሳብ አስተያየቶቻችሁን comment ላይ እንድታሰፍሩ እንዲሁ እጋብዛችኋለሁ። በሌላ በኩል ከወደ ሶሪያ የተሰማ አንድ መረጃም እንዲሁ የማጋራችሁ ነው የሚሆነው። ክቡራን አድማጮች፣ ሰሞነኛው በመዲናችን አዲስ አበባና በሌሎችም አካባቢዎች እየተስተዋለ ያለው ጉንፋን መሰል ነገር ምንድነው? ይህንንም በተመለከተ መወያያ ሀሳብም የማጋራችሁ ይሆናል። እስከ ፍጻሜ ቆይታችሁ ዝርዝሮችን እንድታዳምጧቸው ጋበዝኩኝ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ወደ ዋና ዋና ዜናዎቹ ከማለፌ በፊት አንድ መረጃ እነሆ። በኢትዮጵያ እጅግ እየተስፋፋ ያለው ጉንፋን መሰል ህመም በርካቶችን እያነጋገረ ነው። ኢትዮጵያ ውስጥ በተለይም እንደ አዲስ አበባ ባሉ ከተሞች በርካታ ሰዎች በጉንፋን መሰል ተላላፊ ህመም እየተያዙ መሆኑ ይነገራል። ጉንፋን መሰሉ ተላላፊ ህመም በአንድ ቤተሰብ ልጅም ይሁን አዋቂን ከያዘ ለመላው ቤተሰብ እንደሚዳረስ በስልክ ያነጋገርናቸው በኢትዮጵያ የተለያዩ ከተሞች ነዋሪ የሆኑ ሰዎች ገልጸውልናል ይላል DW። በየሰፈሩ በዚህ ጉንፋን መሰል ህመም ያልተያዘ ማግኘት ይከብዳል ይላሉ ያነጋገርናቸው ሰዎች ሲል የዘገበው DW። ታክሲዎች ውስጥም እንዲሁም ሰዎች በጋራ በሚገኙባቸው ስፍራዎችም ጉንፋን መሰሉ ህመም የማይስተዋልበት ስፍራ እንደሌለ ይነገራል። አንዳንድ ታማሚዎች መንቀሳቀስ እስኪሳናቸው ድረስ እጅግ እንደሚዝሉና እንደሚደክማቸው፣ የጉሮሮ አካባቢ ህመምና መከርከር ጉንፋን እንደሚያስከትለው ያለ ድምፅም መታፈን፣ ራስ ምታት፣ የምግብ ፍላጎት መቀነስ፣ ጣዕም ማጣትና የመሳሰሉት ምልክቶችም በእነዚሁ ግለሰቦች ላይ እንደሚስተዋልባቸው ይነገራል። እነዚህ መሰል ምልክቶች ደግሞ በኮሮና ቫይረስ የተጠቁ ሰዎች ላይ የሚስተዋሉ ምልክቶች ናቸው። አብዛኛው ሰው ግን ወደ ጤና ጣቢያ ሄዶ ከመመርመር ይልቅ ጉንፋን ነው እያለ ጉዳዩን እንደሚያቃልለው ነው በስፋት የሚወጡት መረጃዎች የሚገልጹት። ከኢትዮጵያም የህብረተሰብ ጤና ሚኒስቴር የተገኘው መረጃ እንደሚያመላክተው ደግሞ ባለፉት 24 ሰዓታት ውስጥ ብቻ ከተመረመሩት 6262 ሰዎች ብቻ 1864ቱ የኮሮና ተህዋሲ ተገኝቶባቸዋል። እንዲህ ያለው በተዋሲው የተያዙ ሰዎች ቁጥር መጨመር ባለፉት ጥቂት ቀናት ብቻ በተከታታይ ይታያል። የኢትዮጵያ የጤና ሚኒስትርም ከፍተኛ ጥንቃቄ ህብረተሰቡ እንዲያደርግ ገልጾ የኮሮና ተህዋሲ በእጅጉ እየተስፋፋና እየጨመረ መሆኑን መግለጹ አይዘነጋም። ክቡራን አድማጭና ተመልካቾችም በመዲናችን አዲስ አበባና በሌሎችም ክፍላተ ሀገሮች የምትገኙ በየአካባቢያችሁ ይህ ጉንፋን መሰል ህመምን አስተውላችኋል ወይ? ምልክቶቹስ ከላይ ከጠቀስኳቸው ጋር ተመሳሳይ ናቸው ወይ? ሐሳብ አስተያየቶቻችሁን comment ላይ በማስፈር ጉዳዩን እንድትወያዩበት እየጋበዝኩ ወደ ዕለቱ አበይት መረጃዎች አለፍኩኝ። አብረን እንከታተለው። አሸባሪው የህወሓት ወራሪ ኃይል በማይጠብሪ ግንባር ጥቃት ከከፈተ በኋላ በርካታ ኃይሎቹ ተደምስሰው ወደ ኋላ የሸሸ ሲሆን ኃይሉን ዳግም በማደራጀት በማይጠብሪ ሌሊት 8 ሰዓት ላይ ጥቃት መክፈቱን ከአካባቢው የሚወጡ መረጃዎች ሰምተዋል።
ከሌሊት 8 ሰዓት ጀምሮም ከፍተኛ የተኩስ ልውውጥ የተከፈተ ሲሆን በአሸባሪው የህወሓት ቡድን ላይ ኢትዮጵያን ኃይሎች በወሰዱት የመልሶ ማጥቃት እርምጃ አሁንም የሽብር ቡድኑ እንደ ትናንት በስቲያው ከፍተኛ መደምሰስና ብርቱ ምት ገጥሞታል። ካሉት መካከለኛና አብዛኞቹ ከባድ መሳሪያዎችም የተማረኩበት ሲሆን በድሮንም የተቀጠቀጡት አብዛኞቹ ናቸው። በአካባቢው የዘረፋቸውን ቁሳቁሶችም ጥሎ ከዋና ዋና ምሽጎቹ ወጥቶ እየሸሸም ይገኛል። የአሸባሪው የህወሓት ኃይል የሽብር ቡድኑ ሌሊት 8 ሰዓት ላይ በማይጠብሪ ግንባር ተኩስ ለመክፈት የሞከረ ሲሆን በተለይም በአካባቢው በፍጥነት የደረሱት ባለቀይ ቦኔት ኮማንዶዎችም አሸባሪውን ኃይል እስከ ማለዳው ድረስ ሲረፈርፉት አድረዋል። የህወሓት የሽብር ቡድን በዚሁ ውጊያም በርካታ የጦር መሳሪያዎቹ የተማረኩ ሲሆን ጥቂት የማይባሉ የሽብር ቡድኑ አባላትም እጃቸውን ለመከላከያ ኃይሉ ሰጥተዋል። ከሽሬ በቅርብ ርቀት በምትገኘው በእንዳ አባጉና አካባቢ አሁንም ውጊያ እየተደረገ የሚገኝ ሲሆን አሸባሪው የህወሓት ኃይል ለሰላም ስል እጄን ሰብስቤያለሁ፣ ኃይሎችንም ከአማራና አፋር ክልል አውጥቻለሁ ቢልም የኢትዮጵያውያን ኃይሎች ዘልቀን ወደ ትግራይ አንገባም የሚል ውሳኔ ካሳለፉ በኋላ ወደ ወጥመዱ እንዲገቡለት የፈለገው አሸባሪው የህወሓት ኃይል መቀሌ ላይ በመሆን መድፎችን አከታትሎ ወደ አፋር ክልል እየተኮሰ እንደሆነ በጠዋቱ መረጃዎች ወደ እናንተ ማጋራቴ አይዘነጋም። አሁንም ይህ የመድፍ ትኮሳ ከመቀሌ እንደቀጠለ ሲሆን በማይጠብሪ ግንባርም ጥቃት የከፈተው አሸባሪው ኃይል ከፍተኛና ብርቱ ምት ሲገጥመው ወደ ኋላ ኃይሉን በመሳብ ዳግም እየተደራጀ ወደፊት መምጣቱን እንደቀጠለበት ይገኛል። ወራሪውና አሸባሪው የህወሓት ኃይል አስቀድሞ ለወጥመዱ አሁንም ከፍተኛና ከባባድ ምሽጎችን የሰራ ሲሆን እነዚህንም ምሽጎች ለመስበር በተለይም ንስሮቹ የኢትዮጵያ አየር ኃይሎች በድሮኖች በመታገዝ ምሽጎቹን እንዳልነበረ የሚያደርጉ ሲሆን አንዳንድ ምሽጎቹም በአስገራሚ ሁኔታ በኢትዮጵያውያን ኃይሎች በልዩ ኮማንዶ ከበባ ስር እየወደቁ በቁጥጥር ስር እየዋሉ ነው። ምሽጎቹም በየዕለቱ እየተሰበሩ አሸባሪው የህወሓት ኃይልም አቅሙ እየተመናመነ ቢመስልም ዳግም ራሱን እያደራጀም ተመልሶ በመምጣት ጥቃት ለመክፈት እየሞከረ መሆኑ ይታወቃል። አሸባሪው የህወሓት ኃይል ተደራጅቶም ዳግም ጥቃት ማድረስ በማይችልበት ሁኔታ ላይ ለማድረስና ከባድ መሳሪያዎቹንም ሙሉ በሙሉ ለማውደም ኢትዮጵያን ኃይሎች ባለቀይ ቦኔቱ ኮማንዶ ከፍተኛ ጥረት እያደረገ ሲሆን የኢትዮጵያ አየር ኃይልም በድሮኖቹ አማካይነት የህወሓት የሽብር ቡድን ከባድ መሳሪያዎቹን አነፍንፎ እያወደመ ይገኛል። ሰላም ፈላጊ ነኝ ሲል በሚዲያዎቹ የሚደሰኩረው አሸባሪው የህወሓት ኃይል ግን አሁንም ሰላም ማደፍረስና ጥቃት መሰንዘሩን አላቋረጠም። አሁን እንኳን በዚህ ሰዓት በተለያዩ ግንባሮች ጥቃት በከፈተባቸው ከፍተኛ ውጊያ እየተካሄደ ይገኛል። ይህ በዚህ እንዳለ የትግራይ ክልል ብልጽግና ፓርቲ ዋና ኃላፊ የሆኑት ነብዩ ስዑል ሚካኤል እድል እንስጥ የሚል አጠር ያለ ጽሑፍ በማህበራዊ ሚዲያ ገጻቸው አስነበቡ። ውጤቱ ምንም ይሁን ምን ቀጣይ እርምጃችንም ምን ይሁን ምን አሁን ቆም ብለን ለሰላም ለንግግርና ለሰላም በቂ ቦታና እውነተኛ እድል እንስጥ በማለት የገለጹ ሲሆን አክለውም ከዚህ በኋላ ኃላፊነት የጎደለውና ቅጥ ያጣ ማንኛውም የጦርነት ጉሰማ በወንጀል ጭምር ማስጠየቅ አለበት። ህዝብ በሰላም የመኖር የመልማት ህገ መንግስታዊ ብቻም ሳይሆን ተፈጥሯዊ መብትም ጭምር አለው። ጦርነትና ቅጥ ያጣ የጦርነት ጉሰማዎችም እነዚህ መሰረታዊ መብቶች ብቻ ሳይሆኑ ስለ ሰላም የማሰብ ደፍሮ የመናገርን መብት ጭምር እየደፈጠጠ ስለሆነ በአስቸኳይ መስተካከል አለበት። የሰላም አጀንዳ ነውር፣ የመተላለቅና ተያይዞ የመቆርቆዝ አጀንዳ ግን ፋሽን የሚሆንበት ጊዜ በፍጹም መፈጠር የለበትም ብለዋል። አክለውም ሁላችንም ለራሳችን፣ ለህዝቦቻችን፣ ለሀገራዊ ህላዊያችንና ለዘላቂ አብሮነታችን ስንል ለሰላምና ለንግግር ቦታና እውነተኛ እድል እንስጥ ሲሉ መልእክት አስተላልፈዋል። በዚህ እንዳለም በምስራቅ አርሲ ዞን ለመንቀሳቀስ የሞከረው የአሸባሪው የሸኔ ቡድን አባላት ላይ ወታደራዊ እርምጃ እየተወሰደ እንደሆነ ከቦታው የሚወጣው መረጃ አረጋገጠ። በኦሮሚያ ክልል የምዕራብ አርሲ ዞን ካሉት 15 ወረዳዎች በምስራቅ አርሲን በሚያዋስነው እንደ የሄበን አርሲ ወረዳ ባሉ ወረዳዎች አካባቢ የሚንቀሳቀሱ አሸባሪ ተብሎ የተፈረጀው የሸኔ ቡድን አባላትን የሚያከስም እርምጃ እየተወሰደ መሆኑን የምዕራብ አርሲ ዞን ጸጥታ ቢሮ አስታውቋል። የምዕራብ አርሲ ዞን የጸጥታ ቢሮም ለኢትዮ ኤፍኤም እንደገለጸው እኛ ከዚህ ቡድን ጋር ያልተወራረደ ሂሳብ አለን ያሉት ምክትል ኃላፊው አቶ ኡመር ብዙ የዚህ አካባቢ ተወላጆች በተለያዩ የኦሮሚያ አካባቢዎች ለግዳጅ ሲንቀሳቀሱ ከአርሲ ናችሁ በሚል ተለይተው ሲገደሉ ነበር ብለዋል። ሸኔዎች በአባገዳዎችና በአደሲንቄዎች መወገዙን የሚናገሩት አቶ ኡመር የጉማ ሰው ተብለው ስለተፈረጁ እዚህ እኛ ጋር ምንም አይነት ተቀባይነት የላቸውም ብለዋል። በሌሎች ዞኖችም ያለው ምቹ ሁኔታ እዚህ የለም ያሉት ምክትል ኃላፊው በሌሎች አካባቢዎች የሚያገኙት የፋይናንስ፣ የምግብና የመረጃ ምንጭ እኛ ጋር ደረቅ በመሆኑ ዞናችን ሰላም ነው ብለዋል። አሁን እየተደረገ ያለው ዘመቻም ውጤት እያመጣ መሆኑን አንስተው በዞኑ ባሉ 36 ኬላዎች ከፍተኛ ቁጥጥር እየተደረገ መሆኑን ገልጸዋል። ከዚህ ቀደም በኦሮሚያ ክልል በምዕራብ አርሲ ዞን የሄበን አርሲ ወረዳ አስተዳዳሪ የሆኑት አቶ በሪሶ ቡልዬ እስካሁን ማንነታቸው ባልታወቁ ሰዎች በተተኮሰባቸው ጥይት ተመተው ሕይወታቸው ማለፉ የሚታወስ ሲሆን የዞኑ የጸጥታ ቢሮ ምክትል ኃላፊ አቶ ኡመር ቲና ኦብሲ ለሬዲዮ ጣቢያው እንደተናገሩት በምዕራብ አርሲ ዞን የሸኔ አባል ነኝ በሚል ወደ ካምፕ ገብቶ ተገቢ ያልሆነ ጥቅምም ለማግኘት የሚደረጉ እንቅስቃሴዎችም የሉም ብለዋል። በመጨረሻም አሜሪካ የሶሪያን የተፈጥሮ ሀብት እየዘረፈች ሀገሪቱ ላይም ህገወጥ ማዕቀቦችን እየጣለች ትገኛለች ሲሉ የሶሪያ ውጭ ጉዳይ ሚኒስትር ፈይሳል መቅዳድ አስታወቁ። የሶሪያ ውጭ ጉዳይ ሚኒስትር ፈይሳል መቅዳድ ከሀገሪቱ ብሔራዊ ቴሌቪዥን ጋር በነበራቸው ቆይታ የአሜሪካ ጦር ከሶሪያ ዲሞክራቲክ ኃይሎች በሚያገኘው ድጋፍ የሶሪያም የተፈጥሮ ሀብቶች የሆኑትን ነዳጅ፣ ስንዴና ጥጥን እየዘረፈ ነው ብለዋል። የሶሪያ ዲሞክራቲክ ኃይሎች የሚባለው ቡድን ከአሜሪካ ባገኘው ድጋፍ በአልሆል ስደተኞች መጠለያ የሚገኙ 60 ሺህ የሚጠጉ ሰዎችን በመያዝ ለስደተኞች የመጣውን የሰብአዊ ድጋፍ መዝረፉን ገልጸዋል። አሜሪካ በሶሪያ ላይ የምትጥለው ማዕቀብም ህገወጥ ከመሆኑም ባለፈ ሶሪያን ለማጥፋትም ያለመ ነው ሲሉ የሀገሪቱ ውጭ ጉዳይ ሚኒስትር መቅዳድ ገልጸዋል። ሚኒስትሩ ከዚህ ቀደም ከሲጂቲኤን ቴሌቪዥን ጋር በነበራቸው ቆይታ በሀገሪቱ ላይ የተጣለውን ኢኮኖሚያዊ ማዕቀብ የሰብአዊ ድጋፍ ሰራተኞችን ክፉኛ እንደጎዳውና የሚጣሉት ማዕቀቦችም ችግሮችን ከማባባስም በቀር ምንም አይነት ፋይዳ እንደሌለው መግለጻቸው ይታወሳል። በስደተኞች ጣቢያ የሚታየው ቀውስም ተገቢ ያልሆኑ ማዕቀቦች ውጤት መሆኑን አመልክተው ማዕቀቡ የሰብአዊ ድጋፎችን ከመግታቱ ጎን ለጎን በአሁኑ ወቅትም በሶሪያ የውጭ ምንዛሬ አቅም ሊገኝ የማይችለው የኮቪድ-19 መከላከያ የሕክምና አቅርቦት እንዳይደረግ ያደረገ ነው ብለዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።